እስካሁን ድረስ ያው መንግስታችን በጣም ብዙ ለውጦችን እያሳየንና ከዚህ በኋላም ደግሞ ያለው ቀጣይነት ከስሩ ከጎኑ ለመቆም ለማስቀጠል ነው የወጣ ነው ድጋፍ ሰልፍ።
አጋር በመባል ንጠራ የነበር ነው። አሁን ሙሉ ድምፅ ስላገኘን ለውጡ ለኛ አንደኛ ምንድነው ማለት ነው? ህሊና ነው፣ የጀርባ አጥንት ነው።
ከዶክተር አብይ ጎን ቆመን እጅ ለእጅ ተያይዘን ወደ ልማት መሄድ ያለብንን ድክመቶች እየቀረፍን ሁላችንም አንድ በመሆን በመቻቻል፣ ሀረሪ የምትታወቀው በመቻቻል ነው። በመቻቻል በአንድነት ብሔርና እምነት ሳንለይ ከጎኑ ቆመን ወደ ልማት መጓዝ አለብን ብዬ አስባለሁ።
ህዝባችን መካከል ጥሩ ሰላም፣ ፍቅር እንዲመጣ ሁላችንም የበኩላችንን ከተወጣን ነገ የተሻለች አገር ገንብተን ለተተኪ ዜጎቻችን የምናስተላልፍበት ስለሆነ በዛ መልክ ማየቱና ችግሩን በዛ መልክ መፈታት አለበት የሚል እምነት አለ።
መጋቢት 24 የመጣው ለውጥ ብሔሮችና ብሔረሰቦች በአገራቸው ጉዳይ እኩል ተሳታፊ እንዲሆን አዲስ ምዕራፍ የተከፈተበት ታሪካዊ
ልማት ላይ የተጀመረው ንቅናቄ ከጫፍ እስከ ጫፍ መጀመሪያ ስንዴ በበጋ እንደሚለማም ተደርጎ አይወሰድም ነበር እና ልክ ዝናብ ሲመጣ ብቻ ተደርጎ የሚወሰደው አስተሳሰብ የተቀየረበት ነው። መስኖን በበጋ ለማልማት በተጀመረው ጥረት እንደ ዞን ሰፊ ውጤቶች የመጡበት ሁኔታ አለ።
አካባቢያችንም እያደገ ነው። ከጸጥታም አንጻር አካባቢያችን ጥሩ ነው ያለው። በተለያየ መንገድ ይህንን ለውጥን የማይፈልጉ ሰዎች የሚያነሱትን ጥያቄዎችን የሚያነሱትን ችግሮችን እየፈታን ወደፊት ይህንን ለውጥ ይዘን እንቀጥላለን።
በለውጡ መንግስት የህዝቦች ጥያቄ ተደምጦ ህዝቦች ተፈቃቅዶ በሀገራችን ታይቶ በማይታወቅ ሂደት ትልቅ ልምድ ተካሂዶ መላው ህዝብ በነቂስ ድምፁን ወጥቶ ሰጥቶ የጋራ ቤቴ ነው ብሎ ያቋቋመው ክልል እነሆ ዛሬ ህዝቡ በነቂስ ወጥቶ በዚህ መንገድ እያረጋገጠ ነው ያለው።
ሀገራችን እኩል ለመወዳደር የምታደርገውን አበረታች እንቅስቃሴ በማገዝ ከአካባቢያችን ድርቅን በመቋቋም የምግብ ዋስትና ችግር ከመቅረፍ በተጨማሪ የኤክስፖርት ምርት የሆነውን እርጥብ አተርን ጨምሮ በካሳባ፣ በሙዝ እና በሌሎች ኢኒሼቲቮች የተጀመረው ተስፋ ሰጪ እንቅስቃሴ ተጠናክሮ ሊቀጥል ይገባል።